Guantanamo.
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 Guantanamo. Guantanamo Bay.
እናንተ አባት ናችሁ ወይንም ልጅ ወይንም ደግሞ ባል። የሆነ ጊዜ ከቤተሰቦቻችሁ ጋር ቁጭ ብላችሁ ሳለ እናንተ የማታውቁት ኃይል ከቤተሰቦቻችሁ መሃል ነጥሏችሁ እናንተን ይዟችሁ ይሄዳል። በመኪና ላይ ይጭናችኋል። ፊታችሁን በማስክ ሸፍኖ እጆቻችሁና እግሮቻችሁን በሰንሰለት ያስራሉ። በዚህን ጊዜ እናንተ ምን እንደተፈጠረ እንኳን ምንም የምታውቁት ታሪክ የለም። ምንም አይነት የወንጀል record የለባችሁ። ምንም አይነት ወንጀል አልሰራችሁም። ነገር ግን እምነትህ እንደ ስጋት ነው የሚታየው። ይህ በኩባ ደሴት የሚገኘው የአሜሪካ ወታደራዊ እስር ቤት በጓንታናሞ ቤይ የታሰሩ በሺዎች የሚቆጠሩ የሙስሊሞች ተሞክሮ ነው። በዚህ ቪዲዮ ውስጥ ከ90% በላይ እስረኞች ሙስሊሞች የነበሩትን ከዘመናዊ ታሪክ ጨለማ ምዕራፎች ከሆነው አንዱን እንመለከታለን። ለምን እዚያ ነበሩ? ጥፋተኞች ነበሩ? እና ከታሪካቸውስ ምን መማር እንችላለን? አሰላሙ አለይኩም፣ እንዴት ናችሁ? እኔ አለሁ አልሐምዱሊላህ። በድጋሚ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው ስለ ጓንታናሞ ቤይ ነው። ይህንን ቪዲዮ እስከ መጨረሻ ድረስ ተመልከቱ። ለዚህ ለ YouTube channel አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ፣ እንደዛውም ደግሞ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ ለሌላ ሰው share ማድረግ እንዳትረሱ። አሁን በቀጥታ ወደ ቪዲዮ። ጓንታናሞ ቤይ ብዙ ጊዜ ጊትሞ ተብሎ የሚጠራው የአሜሪካ ወታደራዊ እስር ቤት ነው። በ September 11 2001 በደረሰው አሳዛኝ ጥቃት ተከትሎ በ2002 በአሜሪካ መንግስት የተመሰረተ ነው። ዩናይትድ ስቴትስ እስረኞቹ በሽብርተኝነት ወይም እንደ አልቃይዳ ወይም ጣሊባን ካሉ ቡድኖች ጋር ግንኙነት እንዳላቸው ተናግራለች። ነገር ግን እዛ ከተያዙት ሰዎች መካከል ብዙዎቹ በይፋ ክስ አልተመሰረተባቸው ወይም ፍትሐዊ የፍርድ ሂደት አልተሰጣቸውም። እንደውም ምንም አይነት ህጋዊ ሂደት ሳይኖር ለብዙ አስርት ዓመታት በብቸኝነት እንዲቆዩ ተደርጓል። ባለፉት ዓመታት ውስጥ ወደ 800 የሚጠጉ ሰዎች በጓንታናሞ ቤይ ታስሯል እና አብዛኞቹ ታሳሪዎች ሙስሊሞች ነበሩ። እዚህ ጋር ቆም ብለን ለምን ሙስሊሞች ብቻ ብለን ልንጠይቅ እንችላለን። አብዛኛው ታሳሪዎች ከአፍጋኒስታን፣ ከፓኪስታን እና ከየመን የመጡ ናቸው። እኚህ ሀገራት ደግሞ በ Western media ከአክራሪ ሙስሊሞች ጋር ተያይዞ ስማቸው በብዛት ስለሚነሳ ነው። ነገር ግን አብዛኞቹ አሸባሪዎች አልነበሩም። Normal ሰዎችም ነበሩ። ከእነሱም ውስጥ በጦርነት የተጎዳች ሀገር ውስጥ ሰርቶ የሚኖሩ ገበሬዎች፣ ልጆቻቸውን ለማስተማር የሚፈልጉ አስተማሪዎች፣ ራሳቸውን በተሳሳተ ጊዜና በተሳሳተ ቦታ ያገኙት ነጋዴዎች ናቸው። ሆኖም ግን እምነታቸው ሙስሊም ስለሆነ ብቻ በአሜሪካ መንግስት ፊት እንዲጠራጠሩ በቂ ነበር። ብዙዎች ገንዘብ ለማግኘት ወይንም በቀላሉ በቀል ለመፈለግ በአካባቢ ሚሊሻዎች ለአሜሪካ ተላልፈዋል። በዚህ ጉዳይ አንድ ሞሪታኒያዊ የሆነ ሙስሊም ወጣት አስደንጋጭ የሆነ ታሪክ ላጋራችሁ። ስሙ ሙሐመድ ኦልድ ስላሂ ይባላል። ስላሂ በ2001 በፓኪስታን ሀገር ሲኖር ተይዟል። ዩናይትድ ስቴትስ ከአልቃይዳ አሸባሪዎች ጋር ግንኙነት እንዳለው ጠርጥራ ነበር። ነገር ግን ምንም አይነት እውነተኛ ማስረጃ አልነበራትም። ስላሂ ከዚህ በፊት በጀርመን ሀገር ይኖር ነበር እና ምንም አይነት የወንጀል ታሪክም አልነበረውም። እሱ በቀላሉ በተሳሳተ ቦታ ላይ በተሳሳተ ጊዜ ተገኘ። በጓንታናሞ ቤይ ለ14 ዓመት ክስ ሳይመሰረትበት ቆይቷል። ነገር ግን ከዚህ ሁሉ የከፋው ነገር እስላሂ እስር ቤት በነበረበት ወቅት በከፍተኛ ሁኔታ ተሰቃይቷል። አካላዊ ጥቃት፣ የእንቅልፍ ማጣትና ለወራት በብቸኝነት ታስሯል። ይበልጥ የሚያስደነግጠው የእምነት ክህደት ቃሉ የተገኘው በማሰቃየት ነበር። በመጨረሻም እንደ አውሮፓውያን አቆጣጠር በ2016 ከ14 ዓመታት በኋላ የአሜሪካ መንግስት ክስ ለመመስረት ምንም አይነት ማስረጃ ባለመኖሩ በመጨረሻም ለቆታል። በውሸት ውንጅልናና በእስልምና ጥላቻ ምክንያት ከ10 ዓመታት በላይ በእስር ያሳለፈ ንጹህ ሰው ነበር። የስላሂ ታሪክ ከብዙዎቹ አንዱ ነው። ድፍረቱና በእስልምና ላይ ያለው የማይበገር እምነት እንዲጸና አስችሎታል። በየቀኑ ከእንቅልፍ ስትነቃ ከቤተሰቦች ጋር ዳግም ትገናኝ ይሁን አይሁን ምንም የምታውቀው ታሪክ የለም። በመስገድ ብቻ ምን አይነት ቅጣት ሊከተልህ እንደሚችል አታውቅም። ሊያሰቃዩ ይችላሉ፣ ወይንም ደግሞ በረሃብ ሊቀጡ ይችላሉ። ይሄ ሁሉ ስለሰገድክ ብቻ ነው። ብዙ እስረኞች እንደዘገቡት በጣም ከባድ ከሆነ ነገሮች አንዱ አካላዊ ህመም ሳይሆን የአእምሮ ጭንቀት፣ የመረሳትና ሰብአዊነት የጎደለው ስሜት ነው። ሆኖም እነዚህ ሁኔታዎች ቢኖሩም ብዙዎቹ ሙስሊም ታሳሪዎች በእምነታቸው መጽናኛ አግኝተዋል። በመስገድ፣ በመጾምና ከሃይማኖታቸው ጋር የተወሰነ ግንኙነት ለማድረግ ሞክረዋል። በጓንታናሞ ለ14 ዓመታት ታስሮ የነበረው ሻክር የተባለ የቀድሞ እስረኛ እንዲህ ብሎ ነበር። ጤናማ እንድሆን ያደረገኝ ከአላህ ጋር ያለኝ ግንኙነት ብቻ ነው። ነፃነቴን ሊነጥቁኝ ይችሉ ነበር፣ ነገር ግን እምነቴን ሊወስዱ አልቻሉም። ሁሉ ነገር በጠመመባቸው ሰዓት በአላህ ላይ ያላቸው እምነት ብቻ ነበር ጽናት የሰጣቸው። በጓንታናሞ ቤይ የነበረው ሁኔታ ርኅራሄ የሌለው ነበር። የህግ ባለሙያዎችና የውጭውን ዓለም ማግኘት ተከልክሏል። ለረዥም ጊዜ።
ጊዜ በብቸኝነት ውስጥ ቆይተዋል። በቀን አምስት ጊዜ መስገድን የመሳሰሉ ቀላል ነገሮችን በተመለከተ እንኳን የሃይማኖት ነፃነት ተነፍገዋል። በጣም መጥፎ ነገር ከነዚህ እስረኞች መካከል ብዙዎቹ ምንም አይነት ወንጀል አልሰሩም። በግፍ ታስረዋል ወይም ምንም ድርሻ በሌላቸው የፖለቲካ ጦርነት ውስጥ ራሳቸውን አግኝተዋል። ከዚህ ነገር ምን መማር እንችላለን? አንደኛ፣ እምነት በጣም አስቸጋሪ በሆኑ ጊዜያት ውስጥ የጥንካሬ ምንጭ ሊሆንን ይችላል። በጓንታናሞ የታሰሩት እስረኞች ምንም እንኳን ጉዳት ቢደርስባቸውም እና መሰረታዊ መብቶቻቸውን ቢነፈጉም በአላህ ላይ ያላቸውን እምነት ይዞ ነበር። ሰግደዋል፣ ጾመዋል፣ በእስልምና ማንነታቸውም ጥንካሬ አግኝተዋል። ሁለተኛ፣ ኢፍትሐዊነት ወሰን የለውም። የእርሶ ታሪክ፣ ዘር ወይንም ሃይማኖት ምንም ይሁን ምንም ኢፍትሐዊነትን መዋጋት አለብን። እነዚህ ሰዎች በእምነታቸው ምክንያት በስህተት ሰለባዎች ነበሩ። ዩናይትድ ስቴትስ በጓንታናሞ የሚገኙ በርካታ እስር ቤቶችን ስትዘጋ ብዙ እስረኞች አሁንም በሌሎች የዓለም ክፍሎች ላይ ያለ ክስ በእስር ላይ ይገኛሉ። ይህ ችላ ሊባል የማይገባ የሰብአዊ መብት ጉዳይ ነው። ይህ ቪዲዮ በጓንታናሞ ስለተፈጠረውን ነገር ግንዛቤ ለማስጨበጥና ኢፍትሐዊነትን ማውገዝ እንዳለብን የሚያስተምር ነው። ምክንያቱም እኛ ካልተቃወምን፣ እኛ ካላወገዝን ታሪክ ራሱን ይደግመዋል። የዛሬ ቪዲዮአችን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ በ comment ላይ ያስቀምጡልኝ። ለዚህ ለ YouTube channel አዲስ ከሆናችሁ ደግሞ ይህንን YouTube channel subscribe ማድረግ እንዳትረሱ። ኢንሻአላህ በሌላ ቪዲዮ እስክንገናኝ ማሰላማ።